ደርሰናል። አራተኛው ጥያቄ ምንድን ነው የሚያነሳው? በማህበረሰባችን ላይ የሚነሱ ሁለት ሀሳቦች አሉ። የመጀመሪያው ሀሳብ ምንድን ነው? አንድ ሰው ራሱ የሚወድ ከሆነ የራሱ ፍቅር ለሌላው ይተርፋል ይባላል። በአንድ በኩል ስናይ ደግሞ ስለ ፍቅር ሲነሳ ፍቅር ራስን አሳልፎ መስጠት ነው። ስለዚህ እኔነት ከሌለ ነው ፍቅር እየጠነከረ የሚሄደው ይባላል። እና እነዚህ ሁለቱን ሀሳቦች እንዴት ማስታረቅ እንችላለን?
እሺ፣ ራስን መውደድ እና ሌሎች ሰዎችን ደግሞ መውደድ፣ ለሌሎች ሰዎች መስዋዕት መሆን። ራሳችን እንዳንወድ በመጽሐፍ ቅዱስ አልተከለከልንም። የታዘዝነው ግን ልክ እንደ ራሳችን ሌሎችም እንድናርግ እንድንወድ ነው። ስለዚህ ራስን መውደድ ኃጢአት ነው አይደለም? ለራስ ጥሩ ቦታ መስጠት ኃጢአት ነው አይደለም? አይደለም። Self esteem እኮ ጥሩ ነው፣ በቤተክርስቲያናችን የሚደገፍ ነው። አንድ ሰው ለራሱ አዎንታዊ የሆነ አስተሳሰብ፣ ለራሱ ጥሩ የሆነ ቦታ ሊሰጥ ያስፈልጋል። ምክንያቱም እግዚአብሔር በራሱ እኛን ሲፈጥረን በመልኩና በምኑ ምንም ላይ ያላደረገው ሰማይ በእግዚአብሔር መልክና ምሳሌ የተፈጠረው። ስለዚህ ሰው ከሰማይ ይበልጣል አይበልጥም? ምድር በእግዚአብሔር መልክና ምሳሌ አልተፈጠረም። ሌሎችም ፍጥረታት በእግዚአብሔር መልክና ምሳሌ አልተፈጠሩም። ስለዚህ እግዚአብሔር ራሳችንን እንድናከብር የእኛ የተፈጥሮ ክቡርነት እንዲገባን በመልኩና በምሳሌው ፈጥሮናል። ስለዚህ ይሄን አስበን ለራሳችን ጥሩ የሆነ አዎንታዊ አመለካከት ሊኖረን ይገባል። ራሳችንን መውደድ አለብን። መጽሐፍ ቅዱስ የሚገርማችሁ ስለ መዳን እንኳን ሲናገር መጀመሪያ ሰው ራሱ ምን ማድረግ አለብን? ሎጥን ታስታውሳላችሁ። እንግዲህ ሎጥ ሚስት ነበሩ፣ ልጆች ነበሩት። ግን መልአኩ ራስህን ምን አድርግ ነው ያለው? ራስህን አድን ያለው። ሚስትህን ስለምጠላ ምናምን የሚል አይነት implication የለው። ሎጥ ራሱን ሲያድን ነው ሌሎች ሰዎችን ማዳን የሚችለው። ስለዚህ መጀመሪያ ሰው ራሱ ምን ማድረግ አለበት? መውደድ አለበት። እና መጽሐፍ ቅዱስም ሲያዘን ባልንጀራህን እንደምን አድርገህ እንደ እርሱ አድርገህ አይደለም፣ እንደ ራስህ አድርገህ ውደደው ነው። ስለዚህ ለራስህ የምታስበውን፣ ለራስህ የሚመቸህንና የምትመርጠውን ነገር፣ በጎ ነገሮች ሁሉ ለባልንጀራም እንደዚሁ አድርግለት ማለት። ስለዚህ ራስን መውደድ ኃጢአት አይደለም፣ ጥሩ ነው። ከዚያ በኋላ ግን ደግሞ ባልንጀራንም ደግሞ እንደምን እንደ ራስ አድርጎ መውደድ። ስለዚህ አሁን ሁለቱን በዚህ መንገድ ካየናቸው እርስ በርስ የሚስማሙ ናቸው። ስለዚህ ራሳችንን እንወዳለን፣ ከዚያም ባልንጀራችንን ደግሞ እንደ ራሳችን አድርገን እንወዳለን። የሚገርማችሁ የትዳር ሕይወት በራሱ እኮ ራሳችንን ለመውደዳችን ከምናደርጋቸው ነገሮች መካከል አንደኛው እና ታስታውሱ እንደሆነ እግዚአብሔር ለአዳም ሔዋንን ከመፍጠሩ በፊት ሰው ብቻውን ይሆን ዘንድ ምን አይደለም። ሰው ማለት ማን ነው? አዳም። ስለዚህ አዳም ብቻውን ይሆን ዘንድ ምን አይደለም፣ ብቻውን ይሆን ዘንድ መልካም ስላልሆነ፣ ለአዳም ስለማይመች ነው የምትመች አብራው የምትሆን ረዳት የተፈጠረችለት። ስለዚህ ያያችሁ አዳም ራሱን ስለሚወድ ቢፈቀድለት እግዚአብሔር ቢሰጠው ሔዋን ብትኖረው ደስ ይለዋል አይለው? ይለዋል አይለው? ግን ራሱን ስለሚወድ ሔዋንን መውሰድ ይፈልጋል ማለት እንደገና ደግሞ ራሱን ስለሚወድ ሔዋንንም ልክ እንደ ራሱ አድርጎ ምን ያደርግላታል? ይወዳታል፣ ያስብላታል ነው። እና በራስን መውደድ ውስጥ የሌሎችን ሰዎች ምቾት መንሳት፣ እነሱ እንዳይጠቀሙ፣ እነሱ እንዳይመቻቸው ማድረግ የለበትም ነው። እና ይህ ማሰብ ያስፈልጋል። አንድ የሊባኖስ ባለቅኔ አለ፣ ካሊል ጂብራን ሲባል ሰምታችሁ ታውቃላችሁ? እና ይህ ሰው ምን ይላል? አንድ ቀን ከነፍሴና ከነፍስህ የትኛው ይበልጣል ብለሽ ትጠይቅኛለሽ፣ እኔም ደግሞ የእኔ ነፍስ ትበልጣለች ብዬ መልስልሻለሁ። ያን ጊዜ ያልኩት ነገር ሳይገባሽ ሸሽተሽኝ ትሄጃለሽ ይላል። ያልኩሽ ነገር ሳይገባሽ ማለት የእኔ ነፍስ ማለት እኮ ማነሽ? አንቺ ነሽ። እና አንቺ ማለቴ ነበር፣ ሳይገባሽ ግን አንቺ ትሄጃለሽ ይላል። እና አንድ ሰው ራሱን ይወዳል ማለት ወንድሙንም ልክ እንደ ራሱ አድርጎ ምን ያደርጋል? ለራሱ የሚያስፈልገውን ነገር ሁሉ ለወንድሙ ምን በማድረግ በማሰብ ጭምር ይወዳል ማለት ነው። እና እንደዛ ነው። ስለዚህ እርስ በርስ የሚጣሉና የሚጋጩ ነገሮች አይደሉም። በትዳር ሕይወት ውስጥ ወይም በእጮኝነት ሕይወት ውስጥ ይሄ በጣም selfish love ግን አለ። እሱን መርሳት የለብንም። እሺ፣ selfish love ማለት እኔ ብቻ ልጠቀም፣ ሁለተኛው ሰው ከኔ ጋር ያለው ጓደኛዬ ወይም ደግሞ እጮኛዬ የራሱ ጉዳይ ብሎ ለራስ ብቻ ማሰብ። እነዚህ ራሳቸውን የቻሉ መገለጫዎች አሏቸው። ለምሳሌ ራስን መውደድ ወደ ዝሙት ያመራል። እየሰማችሁኝ ነው? እና ራስን መውደድ አይታገስም። ራስን መውደድ ለሌላው አያስብም። ፍቅር ደግሞ የመስዋዕትነት ነው። ሁል ጊዜ ፍቅር የሚገለጠው በመስዋዕትነት ነው። ስለዚህ ፍቅር ሁል ጊዜ ከኔ ይልቅ ለማን ይላል? እየሰማችሁኝ ነው? ለማን ይላል? ለባልንጀራዬ፣ ለጓደኛዬ ብሎ ያስባል ነው። እና ፍቅርና selfish ን በዚህ መለየት እንችላለን ነው። ብዙ ጊዜ እኛ ያው ስለሚቃወስብን ነው። አይሁዶች የሚሰጡት አንድ በጣም ጥሩ ምሳሌ አለ። አሳ ትወዳላችሁ? አሳ ትወዳላችሁ? አትወዱም? እሺ፣ የሚወድ ሰው ብቻ። ትወዳላችሁ? አትወዱ? ትወዳላችሁ። አሳ በጣም ነው የምንወደው፣ እውነት ነው። አሳ በጣም ስለምንወድ፣ አሳውን ስለምንወደው ወደ ባህር እንሄድና ወደሚኖርበት ባህር ሄደን በመቃጥን ወይም ደግሞ በ hook እናጠምድና እናወጣውና ከሚኖርበት ባህር አውጥተን suffocate እናደርገዋለን ስለምንወደው ማለት ነው። ከዛ በኋላ ደግሞ ወስደን በረዶ ውስጥ እንጨምረዋለን። ቅዝቅዝ እንዲል እናደርገዋለን። ያው ስለምንወደው ነው። ከዛ ከበረዶ ውስጥ እናወጣና ደግሞ ዘይት እሳት ላይ ጥደን ሲፍለቀለቅ የሚፍለቀለቅ እሳት ውስጥ የሚፈላው ዘይት ውስጥ ደግሞ እንከተዋና አሳውን ጥብስ እናደርገዋለን ስለምንወደው። ከዛ መጨረሻ ላይ የተጠበሰውን አሳ እንበለዋለን። ምን ስለምናደርገው? አሳ ትወዳላችሁ አትወዱ? አሳውን ነው የምትወዱት ወይስ ራሳችሁን? ሰው ብዙ ጊዜ እንደዛ ይላል። እኔ አሳ ወዳለሁ ይላል፣ ግን የሚወደው ራሱን ነው እንጂ አሳውን አይደለም። እና selfish የሆኑ ሰዎች አሉ። ገሌን በጣም ነው መወዳት እኮ የሚላል፣ ገሌን በጣም ነው መወደው የምትል ትኖራለች። እና እነዚህ ሰዎች ግን በጣም የሚወዷቸው የእነሱን ፍላጎት ስለሚያሟሉላቸው ብቻ ነው። እየሰማችሁ ነው። እኛ አሳ አምሮታችንና ረሃባችንን ስለሚያስታግስልን አሳን በጣም እንወደዋለን። ግን በውስጥ ታዋቂነት ራሳችንን በጣም እንወዳ። እነዚህ ሰዎች እገሌን ወደዋለሁ ይበሉ እንጂ ግን ያ ሰው የእነሱ ፈቃድ ካልፈጸመላቸው፣ እነሱ የሚያስቡትና የሚፈልጉትን ነገር ካላሳካላቸው በእነሱ ቦታ የለው። ስለዚህ ራሳቸውን ነው የሚወዱት። እና አንዳንድ ጊዜ እንደዚህ ፍቅር የሚመስል ግን ራስ ወዳድነት፣ ስግብግብነት አለ። ለምሳሌ ውሃ የሚመስል የአልኮል መጠጥ የለም አለ የለም? ስሙን መጥራት አያስፈልግም። በተለይ ለእኛ ቅርብ ነው ኢትዮጵያውያን ስለሆንን ነው። እና እነዚህ ነገሮች አሁን ውሃ ነው ብለህ አንስተህ ብትጠጣው ጉበትን አቃጥሎ ይገላል። ስለዚህ አንዳንድ ጊዜ ፍቅር የሚመስሉ ራስ ወዳድነቶች፣ ሰልፊሽነቶች አሉ እና እነዚያ ሲገቡ በጣም ይበጠብጣሉ፣ ያማሉ፣ ብዙ ነገሮችን ያበላሻሉ። እና ከራስ ወዳድነት ራሳችንን ደግሞ መጠበቅ ይገባናል ነው። ፍቅር የሚለው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ በደንብ አድርጎ ተርጉሞልናል። ፍቅር ማለት ምን ማለት እንደሆነ ዘርዝሮ ነግሮናል። እና በእርግጥ ያ እግዚአብሔር ነው፣ እየሰማችሁ ነው። ግን ለዛ ትንሽ የሚቀርብ አይነት ደግሞ ህይወት ያስፈልገናል።
ይስጥልን። ያው ፍቅር ራስን መስጠት ነው ብለን ከተስማማን ያው ለምንሰጣቸው ሰዎች ደግሞ ራሳችን አሳልፈን እንደምንሰጥ እርግጠኛ ከሆንን ጊዜ ያስፈልጋል እንደተነጋገርነው። ያን ጊዜ ስንሰጠው ደግሞ በየዕለቱ ከብዙ ሰዎች ጋር እንገናኛለን። የምንግባባቸው ሰዎች አሉ። ከዛም አልፎ ደግሞ ተግባብተን የምንጣላቸው ሰዎች አሉ። ከዛ እንዲሁ ደግሞ አጋጣሚ በስራም በብዙ ነገር እንገናኛለን እና ከእነሱ ጋር ያለን ቅርርብ ደግሞ life time እንዲቀጥል ለማድረግ በምን መልኩ አመጣጥነን መሄድ አለብን እንደዚህ አይነት ቅርርቦቻችን?
እሺ ጥሩ ነው። ያው ፍቅር ጥሩ ነው፣ ያስፈልጋል። ቅድም ብያቸዋለሁ። ከራስ ይልቅ ለሌላ ሰው ማሰብ ማለት ነው። ግን ደግሞ ከፍቅር ጋር አብሮ ህግ አለ። የሰማችሁ ምን አለ? ህግ አለ። እና ፍቅር ደግሞ ጥሩ የሚሆነው ልክ እናንተ በተለይ በትዳር ህይወት ውስጥ በእጮኝነት ህይወት ውስጥ ከሆነ እናንተ ለዚያ ሰው የምታስቡለትን ያክል ያ ሰው ለእናንተ ምን ማድረግ አለበት? ምን ማድረግ አለበት? ማሰብ ይጠበቅበታል። እንደዛ መሆን ይጠበቅበታል። ስለዚህ ለምሳሌ አንደኛው advantage ኡን መውሰድና መጠቀም የሚፈልግ ከሆነ አንደኛው በጣም እየወደደው፣ ሌላኛዋ ሴት ግን ለምሳሌ ያን ፍቅር ተጠቅማ ራሷን ብቻ መጥቀም የምትፈልግ አይነት ሴት ከሆነች ያ ትክክል አይደለም። ስለዚህ እንዲህ አይነት relationship አይመከርም። ቶሎ መውጣት ነው የሚያስፈልገው ከእንደዚህ አይነት ህይወት ውስጥ። እና ፍቅር ጥሩ ነው፣ እርስ በርስ ለመዋደድ፣ ለመኖር፣ ለመግባባት ይመቻል። ግን ከፍቅር ጋር ደግሞ ማሰሪያው ህግ መኖር አለበት። ስለዚህ ለሰዎች ከፍቅር የተነሳ የምናደርጋቸው ነገሮች አሉ፣ ግን ህግ ከሚከለክለን ውጭ፣ እየሰማችሁ ነው። ህግ ከሚከለክለን ውጭ ለምሳሌ ሁለት እጮኛማቾች ወይም በእጮኝነት ህይወት ውስጥ የሚኖሩ ሰዎች ሴቷ ጓደኛዋን ስለምትወደው፣ በጣም ስለምትወደው ከትዳር በፊት ለምሳሌ እንደው ወደ ሌላ ጉዳይ እንግባ ቢላት በጣም ስለምትወደው እና ራሷን አሳልፋ መስጠት ስለምትፈልግ እሺ ብትለው ይቺ ሴት ትክክል ነች? ነች አይደለች? እንዲህ አይነት ፍቅር መጀመሪያ አዳምና ሔዋን ትእዛዙን ከመሻራቸው በፊት ያሳዩት አይነት ፍቅር ነው። አዳምና ሔዋን በጣም ይዋደዳሉ። አዳም ሔዋንን በጣም ምን ያደርጋታል? ይወዳታል። በጣም ስለሚወዳት ከእግዚአብሔር ሕግና ከእግዚአብሔር ፍቅር ይልቅ የሔዋን ፍቅር በለጠበት። የማን በለጠበት? የሔዋን በለጠበት። ስለዚህ ብላ ስትለው ሳይጠይቃት ሳይመራመር ለምንድን ነው እግዚአብሔር እኮ ከልክሎናል ሳይል ዝም ብሎ ተቀብሎ በላ። ምን ስለሚያረጋት? እየሰማችሁ ነው። ብንጠይቀው ምን ስለማረጋት ነው የሚለው? ስለምወዳት ነው የሚለው። ግን ትክክል ነው አይደለም? እንዲህ አይነት መስዋዕትነት አይሰራም ማለት ነው። ስለዚህ ሁል ጊዜ ፍቅርን የሚጠብቀው ሕግ ነው፣ ከመስመር እንዳንወጣና ያ ሕግ ሁላችንን የሚያስተዳድረን የሚገዛን ስለሆነ ፍቅር በሕግ መጠበቅ አለበት ነው። ስለዚህ ልኩ ሕጉ የሚፈቅደውን ያክል ብቻ ነው። ከዛ ማለት የለም።
ከዚህ ጋር በተያያዘ ደግሞ ምን ይታሰባል? ፍቅርን አስበንበት አይደለም የምንገባው። የሆነ ሰዓት ላይ ይመጣል፣ ያኔ ሰዓት ላይ እንገባበታለን የሚታሰብበት መንገድ አለ። እንዴት ነው? እንደዚህ አስበንበት የምንገባበት ነው ወይስ ደግሞ በ calculation ነው ወይስ እንዴት ነው?
እሺ፣ አስቸጋሪ ነው ሁለቱ። ፍቅርን አስብ በ calculation ም አይገባ ይገባል በ calculation። አሁን ነገ እንደምንም ብዬ ምናምን ማለት አልችልም አይደል? እንደዛ ይቻላል። እንደዛም ካል ውሸት ነው ማለት artificial። እንደገና ደግሞ ገደልም ማድረግ የለብን። ብዙ ጊዜ አሁን እገሌ በፍቅር ወደቀ ይባላል። ለምንድነው ፍቅርን ከመውደቅ ጋር የምናያይዘው? እሱም አስቸጋሪ ነው እና ሁሌ ገደል ውስጥ እንደ መግባት አድርገን ነው የምናስበው። እንደዛ ሲሆን ደግሞ ቅድም እንዳልኳችሁ በጣም emotion ኑ ይበዛና ማሰቡ፣ ጸሎቱ፣ ሌላው ነገር ሁሉ ምን ያደርጋል ማለት ነው። መውደቅ ከሆነ አንድ ሰው አስቦበት ሊወድቅ ይችላል ይችላል አይችልም? አይችልም። እና ራስን የመከላከሉ ምናምን መንገድ በጣም አስቸጋሪ ነው የሚሆነው። ስለዚህ moderate መሆን አለብን። ማለት አንድ ሰው የሆነን ሰው ለመውደድ መጀመሪያ የሚሰማው ስሜት ይኖራል። ያ ነገር ሳይሰማ በፍጹም ወደዛ መግባት የለብህም። እንደገና ይሆነኛል ብለህ ገብተህ ለምሳሌ አሁን relationship ውስጥ ሆነን በራሱ አንዳንድ ጊዜ ከዚያ ሰው ጋር ሲሆኑ አየር የሚያጥራቸው ሰዎች ይኖራል። ከዛ ሰው ጋር ተገናኝተው ማታ ሲገቡ ሌሊት በጣም አደገኛ ህልም የሚያዩ ሰዎች ይኖራል። እንደዚህ አይነት ሰዎች ካሉ give attention to your tension ይባላል። ለ tension attention መስጠት አለ። ስለዚህ በቃ አየር የሚያጥርሽ ከሆነ አታግኙ ከዚህ በኋላ ሌላ ምክር የለም። የማይስማማ የማይመች ነው ማለት ነው። Compatible የሚለው በብዙ መንገድ የሚተረጎም ስለሆነ ስለዚህ የምትመቸው ረዳት እንፍጠርለት አይደል የተባለው ነው አይደለም? ስለዚህ የምታገባት ሴት የምትመች ረዳት መሆን፣ የምትመች ረዳት ማለት እሷ አጠገብ ስትሆን በጣም መተንፈስ የምትችል ሰው መሆን አለ። ትንፋሽ የሚያጥር ከሆነ አስቸጋሪ ነው። እሷ አጠገብ ስትሆኚ ትንፋሽ የሚያጥርሽ ከሆነ በጣም ከባድ ላይ ሁኔታ ላይ ያለሽው ማለት ነው። እነዚህ ነገሮች ሁሉ መጠናት አለባቸው። ስለዚህ emotion መኖር አለበት፣ እሱ ያስፈልጋል። እግዚአብሔር ያን emotion ያን ቦንድ አልሰጠንም፣ ሰጥቶናል። እግዚአብሔር ነው የፈጠረን እና በጣም የሚገርም ኬሚስትሪ ነው። ያንን ሰው አይተን እንድንሳብ እንድንወደው። ስለዚህ ያ መጠበቅ አለበት፣ እሱ መኖር አለበት። መኖር የለበትም የሚባል ነገር የለም፣ መኖር አለበት። ግን ደግሞ እሱ ብቻ እንዳይቆጣጠረን ደግሞ ማሰብ ይጠበቅብናል። ከዛ በኋላ ያለውን ደግሞ ስለ ልጅቷ ወይም ስለ ልጁ ማጥናት፣ ከዚያም ከኔ ጋር ይስማማል፣ ይመቸኛል ወይስ አይመቸኝ የሚለውን ነገር በደንብ አድርጎ ማጤን ያስፈልጋል። አንዳንድ ጊዜ የሆነን ሰው ስለምንወደው ብቻ ወደ ትዳር ላንገባ እንችላለን። እየሰማችሁ ነው። ፍቅር ብቻውን ለትዳር መሰረት ነው አይደለም። ከዛ በኋላ መግባባት፣ እርስ በርስ ተነጋግሮ መደማመጥ፣ መከባበር እና የሚባሉ ነገሮች አሉ እና የሆነ ጊዜ ላይ በጣም ብዙ አብሮ ከመኖር ከመላመድም በጊዜ ሂደት ደግሞ አንዳንዴ ፍቅር ሊቀዘቅዝ ይችላል ወይም ሊያልቅ ይችላል እና ፍቅሩ ሲቀዘቅዝ ፍቅሩ እስኪሞቅ ድረስ የሚያቆየን መከባበራችንና መደማመጣችን ነው። እየሰማችሁ? ስለዚህ ያ በጣም ወሳኝ ነው። ቅድም አንድ ሰው ለማግባት መስፈርት ያወጣል ሲባል ለምሳሌ እኔ በቃ ቆንጆ ከሆነች አገባለሁ የሚል ሰው ከሆነ ማሰብ አለበት። ምንድነው የሚያስበው? ይቺ ሴት ቆንጆ የምትሆነው እስከ ተወሰነ ዓመት ድረስ ነው ነው አይደለም? ከዛም ቁንጅና ትዝታ ይሆናል። በኋላ ቁንጅና ትዝታ ሲሆን ከዚህ ሴት ጋር በር ዘግቶ አብሮ መቀመጥ ይችላል ወይ? ተነጋግሮ ይግባባል ወይ? እኔ ምን አይነት ሰው ነው ያገባሁት መልኳን ምና አሳምራ እንዳይል እና በመጽሐፍ ቅዱስ ላይ ቅድም appearance without substance ያልኳችሁ ጥሩ መልክ ኖሮ ግን ደግሞ substance ከሌለ በጣም አስቸጋሪ ነው እና እንትን በአፍንጫዋ ላይ የወርቅ ጌጥ ያደረገች አሳማ እንዴት ታያታላችሁ? አፍንጫዋ ላይ የወርቅ ጌጥ አድርጋለች፣ አታምርም? እኛ እኮ ምንጠላው ወርቁን አይደለም። ወርቁማ ጥሩ እኮ ነው አይደል? ግን አሳማነቷን ይቀይረዋል? አይቀይረውም። ያ ወርቅ ሙሉን አሳማ ሊቀይር አይችልም፣ ወይም ሌላውን መልኳን አይሸፍነውም። ስለዚህ appearance ኖሯቸው substance የሌላቸው ሰዎች ማለት ልክ ወርቅ አፍንጫዋ ላይ እንዳደረገች ማለት ነው። ስለዚህ በጣም አስቸጋሪ ነው እና እሱን ነው እንድናስብበት የሚመከረው። ስለዚህ emotion ብቻ የሚጫነን ከሆነ፣ በቃ የሆነ ቁንጅና ብቻ አድንቀን ምንገባ ከሆነ፣ ገንዘብ ብቻ አድንቀን ምንገባ ከሆነ መጨረሻ ላይ ይሄ ነው የሚያጋጥመው። ስለዚህ risk ኡን ትወስዳለህ፣ መብት ነው። By the way ቅድም እንዳልኳችሁ ኃጢአት አይደለም። ከፈለግ ከመረጥክ መብት ነው። Risk ኡን ግን ትወስዳለህ፣ ስትቃጠል ትኖራለህ። እና እንደዛ እንዳይሆን በደንብ አድርጎ ማጤን ወደ ልብ መመለስ ያስፈልጋሉ። ስለዚህ መጀመሪያ emotional attachment አለ። መጀመሪያ የሚሰማን የሆነ ድንገተኛ ስሜት ይኖራል። እሱ ጤናማ ነው፣ መኖርም አለበት። እንደዛ ሳይኖር ራሱ መገባት የለበትም ነው ብጠይቁኝ ብመክራችሁ እንደዛ የሚሆነው ጥሩ እንደዛ ከመላመድ ይመጣል ምናምን የሚያዋጣ ከሆነ መኖር ትችላል፣ ችግር የለም። አይ ፍቅር እኮ መለማመድ ነው፣ ምን ችግር አለ ምናምን። በአባቶቻችን ዘመን arranged marriage ነበር አይደል? ሳይተዋወቁ ከሩቅና ከሩቅ መጥተው ምን የሚያደርጉ ተግባብተው ተዋደው የሚኖሩ በመላመድ የሚዋደዱ ማለት። በዚህ ዘመን ግን ተዋደን ገብተናል እንኳን ብለው አገር ነው አይደል የሚበጠብጡት።
ስለዚህ የተሻለ ተዋደህ ብትገባ ይሻላል። የሚመከረው እንደዛ።
የመጨረሻ ጥያቄያችን ናት። ከአሁኑ ጥያቄ እንደተረዳ ነው የስሜት ብስለት ያስፈልገናል ማለት ነው አይደለ? ስለዚህ ያን የስሜት ብስለት አለኝ የምንለው ምን አይነት ደረጃ ላይ ነው?
የ emotional maturity ወይም የስሜት ብልህነት መብሰል ሁለት አይነት እንትኖች አሉ። Emotional maturity እና emotional intelligence ሲባል ሰምታችኋል። ሁለት ነገሮች። Emotional intelligence የራስንና የሰውን ስሜት መለየት መቻል፣ ከዛም የራስን ስሜት ደግሞ control ወደ ማድረግ መምጣት የስሜት ብልህነት ይባላል። Emotional maturity ማለት ደግሞ emotional maturity ላይ ደርሷል አንድ ሰው ማለት emotional intelligence አለው ማለት ነው። የራሱን ስሜት መቆጣጠር ይችላል፣ የሰዎችንም ስሜት መረዳት ይችላል ማለት ነው። እና እንደዛ መሆን ይጠበቅበታል። ስለዚህ በጣም ወሳኝ ነገር ነው። By the way በህይወታችን ውስጥ ወደ ትዳር ህይወትም ለመግባት ወደ እጮኝነት ህይወት ለመግባትም emotional maturity በጣም አስፈላጊ ነው። አንዳንድ ሰው 20 ዓመት ስለሆነ፣ 21 ዓመት፣ 24 ዓመት ምናምን ስለሆነ ዘሎ የሚገባ አለ relationship ውስጥ። ይሄ በጣም አስቸጋሪ ነው። ምክንያቱም stage ኦች አሉት። እየሰማችሁ ነው። ምኖች አሉት? ሁለት አይነት stage ኦች አሉ በዋናነት። የመጀመሪያው stage general heterosexual stage ይባላል። ይሄ stage ምንድን ነው? ሁሉም ሰው የሚያምርህ ማለት ነው። ሁላችንም በተወሰነ መንገድ እናልፈዋለን ይህን stage። ሁሉም ሰው የሚያምርህ ማለት ለምሳሌ ዛሬ እዚህ ቁጭ ብላችሁ የሆነ ሰው ወጥቶ ጥሩ አይነት ዝግጅት ሲያቀርብ ምናምን ስትመለከቱት ይሄ ሰው በሳል ነው ማለት ነው። ለትዳር ላስበው ወይስ አላስበው ትላለህ። ቁጭ ብለህ ላስባት ወይስ አላስባት ትላለህ። እንደው አጋጣሚ ብታገኝ ጨርሰህ ልትወጣ ትችላለህ። እና ይሄ ከዛም ከእሷ ጋር ደግሞ ተለያይተህ በማግስቱ ትምህርት ቤት ደግሞ አንድ በጣም ጎበዝ ልጅ ወይም ጎበዝ የሆነች ልጅ present አርጋ የሆነ ነገር በጣም ጥሩ quality ስትመለከትባት ወይ ጨዋታ ላይ በጣም የሚያስገርም ነገር ካነሳች ይቺ ሴት በሳል ትመስላለች፣ ይህችንም ብከተላት ሳያዋጣኝ አይቀርም ትላለህ። ስለዚህ እድሉ ቢሰጥህ 1000 ሰው ልታገባ ነው ማለት ነው። እና እዚህ stage ላይ ካለ አንድ ሰው አርፎ እንዲቀመጥ ነው የሚመከር። አርፈህ ተቀመጥ ነው የሚባል። እና ተቻኩሎ ውሳኔ የሚወስን ሰው አለ። ይሄ ከ20 ዓመት በታች ምናምን ይላሉ ብዙ ጊዜ፣ ግን ከ20 ዓመት በታች ብቻ አይደለም፣ ከ20 ዓመት 30 ዓመትም ላይ ላይለቅ ይችላል። ስለዚህ እንዲህ አይነት ስሜት ካለ በውስጡ ይህንን እስክታረጋጋና እስክታጠፋ ድረስ መዘግየትና መጠበቅ አለብን። እና በእንዲህ አይነት ስሜት ውስጥ ሆነው ቶሎ ወደ ውሳኔ የሚገቡ ሰዎች፣ የሆነችን ሴት የሚያገቡ ሰዎች ካገቡ በኋላ ደግሞ ሌላ ሰውም እኮ ማየታቸው አይቀርም አይደል? በህይወታቸው ውስጥ ደግሞ ሌላ ሰው በስራም ይሁን በትምህርትም ይሁን ወይ በማህበራዊ ኑሮ ይሁን ወይ ሴት ትመጣና በጣም የሚያስደንቅ አይነት ደግሞ ክህሎት ሲመለከቱባት ቸኮልኩ ይላል። እኔ መቸኮል አልነበረብኝም ይላል። እና ቤት ያለችዋ ሚስታቸው ታስጠላቸዋለች። አይ ስንት ሰው አለ አሁን አጨቅጭቂ ማለት ይጀምራል ቤት ሲገባ። ስለዚህ ይሄ ትክክል አይደለም። መታገስ የሚባለው እዚህ ደረጃ ላይ ነው። ሁለተኛው selective heterosexual stage የሚባለው ነው። ልክ እዚህ ላይ ሲደርስ ግን በጣም መምረጥ ይጀምራል። በጣም ብዙ quality ካላቸው ሴቶች ውስጥ አንዷን pick ማድረግ ይችላል ማለት ነው። እየሰማችሁ ወይም ሴቷ አንዱን ወንድ pick አድርጋ ማውጣት መውሰድ ትችላለች፣ መምረጥ ትችላለች። እዚህ ደረጃ ላይ ስንደርስ ነው ወደ ውሳኔ እንድንገባ ምን የሚደረገው የሚታዘዘው እንጂ ዝም ብሎ ዘለን እድሜያችን ደርሷል ምናምን ብለን የምንገባ ከሆነ ችግር ውስጥ ነው ራሳችንን የምንከተው። እና በተቻለ መጠን እነዚህን ነገሮች ማመጣጠን ይጠበቅብናል። ስለዚህ መታገስ ያስፈልጋል፣ መጠበቅ ያስፈልጋል። እኔ ለዚህ ህይወት በትክክል የሚሆን አይነት አቋም አለኝ የሚለውን ነገር በደንብ ማጥናት ያስፈልጋል። Point ኡን አግኝቼዋለሁ።
ጠየቀ
ተመልሷል።
የስሜታዊ ብስለት ደረጃ ላይ ደረስን።
አዎ። ስለዚህ emotional maturity በዚህ የሚታይ ይመስለኛል። እና እርስ በርስ ለመግባባት ነው። በትዳር ውስጥም አብሮ ለመኖር አንድ ነጥብ ልንገራችሁና እንጨርስ። በትዳር ውስጥም አብሮ ለመኖር እርስ በርስ መግባባት ያስፈልጋል። የአብዛኞቹ ለምሳሌ የትዳር የግጭት መንስኤዎችን ስትመለከቷቸው ባልና ሚስት እርስ በርሳቸው አይረዳዱም። እየሰማችሁ ነው። ምን አያረጉም? እርስ በርሳቸው አይረዳዱም። እና ሚስትየው እኔ እኮ ሳናገረው ቦታ አይሰጠኝም፣ አይሰማኝም፣ አያደምጠኝም ምናምን ትላለች። Even በእጮኝነት ጊዜም እንዲህ አይነት ችግር ይፈጠራል መሰለኛል። ባልየው ደግሞ አስሩን ነው የምታወራው አንድ ነገር ስጠይቃት ይላል። እና የ psychological makeup ኣቸው ይለያያል፣ የወንድና የሴት ይለያያል። እና እዚህ ጉዳይ ላይ ጥናት ያደረጉ ሰዎች ሲናገሩ ምን ይላሉ? የሴት፣ የሰማችሁ እህቶች እንዳትቀየሙ፣ እሺ፣ ወንድሞችም እንዳትቀየሙ። የሴት ልጅ ምን አይነት ሞዴል አላት? ስለ brain ኗ ሲያጠኑ የተለያዩ እንትኖች አሉ፣ box ኦች አሉ።
እነዚያ box ኦች ግን እርስ በእርሳቸው የተያያዙ ናቸው። ምን ያደርጉ ናቸው? የተያያዙ ናቸው። ስለዚህ አንድን ጉዳይ አንዲት ሴት አንድን ጉዳይ ብትጠይቃት ያን ጉዳይ ይዛ ተነስታ ብዙ ነገሮችን መዳሰስ ትችላለች። ወንድ ደግሞ እና ሞዴሉ ማለት ነው የ brain ሞዴሉ እነዚህ box ኦች አሉ። እነዚህ እርስ በርስ የተያያዙ አይደሉም። ስለዚህ ስለ አንድ ጉዳይ ስትጠይቂው የሚመልስልሽ ያን ጉዳይ ከዛች ከአንዱ ሳጥን ብቻ ፋይል አውጥቶ አዎ ይሄ እንደዚህ ነው ብሎ በቃ ይጨርሳል። እዛ ነው። ከዛ ውጭ ደግሞ በጣም የሚያስደንቀው empty box የሚባል አለ ይላል። Empty box ኡ ደግሞ ምንድነው? ምንም folder የለበትም፣ ምንም ፋይል የለበትም፣ ውስጡ ባዶ ነው። እና አንዳንድ ጊዜ ወንዶች እንደዚህ ትክዝ ብለው ይቀመጣሉ። ከዛም ጓደኛቸው ምንድነው የሚያሳስብህ፣ ምንድነው ያስጨነቀህ ስለው አይ ምንም እያሰብኩ አይደለም። እና በጣም የወንዶች ልዩ ክህሎት ምንም ሳያስቡ መቆየት ይችላሉ። እና ምን እያሰብክ ነው ስትለው አይ እኔ ምንም እያሰብኩ አይደለም ይላል። ከዛ እንደዛ ሲል ሚስትዬ ወይም ጓደኛው አሃ ከሌላ ሰው ጋር ጥሩ ጓደኝነት መስርቶ እኔም መግፋቱ ነው ትላለች። ሌላ አመል ጎለጎልክ ማለት ነው ትላለች። እና መናገር ድሮ እኮ ድሮ ማለት የተጋቡ ሰዎች ድሮ ሲሉ by the way ድሮ ማለት እሷን እጮኛ ለማድረግ በለፋበት ጊዜ ማለት የዚያን ጊዜ የባጤ ቆጡን ነው የሚያወራው ሰው እና አንደበቱ ዝም አይልም። የዛ ያኔ እኮ በቃ ያጋጠመን የሆንከውን ሁሉ ነበር የምትነግረኝ፣ አሁን ምን አጋጠመ አሁን ዝም ማለት ትላለች። ይሄ ግን እርስ በርስ መግባባት ያስፈልጋል። እንዳልኳችሁ ወንዶች ሲጠየቁ ስለሆነ ጉዳይ ለምሳሌ ስራ እንዴት ነው ብላ ሚስትየው ወይም ጓደኛው ከጠየቀችው ስራ በጣም ጥሩ ነው እግዚአብሔር ይመስገን በጣም ጥሩ እየሄደ ነው ብሎ ሊያቆም ይችላል። እንደዛ ብሎ ሲያቆም የምትቀየም ከሆነ አስቸጋሪ ነው። እንዴ ይህ ሰውዬ ከኔ ጋር ማውራት አልፈለገም ማለት ነው፣ ስራም እንዴት ነው ስለው እኮ ሌላው ስለ ቢሮ ምናምን እንዲነግረኝ አስቤ ነበር እና በአጭሩ የቀጨው ከኔ ጋር ማውራት ስለማይፈልግ ነው ካለች ጸብ ይነሳል። ስለዚህ መረዳት አለባት። በቃ አዎ ከፈተና box ኡን የምትፈልገው መልስ ብቻ ነው የሰጣት። ሚስትህን ደግሞ ተረዳ ማለት ወይም ጓደኛህን ተረዳ ማለት ደግሞ ሄደህ ጓደኛህን ለምሳሌ ስራ እንዴት ነው ስትላት ስራ በጣም ጥሩ ነው፣ በጣም ጥሩ እየሄደ ነው፣ የሚገርምህ በዚህ ሰሞን ደግሞ አሪፍ ነገር እንትን አግኝተን እንዲሆነ፣ ግን እዛ ደግሞ ያለችው አጠገቤ office ውስጥ የምትሰራዋ ደግሞ ሴት እንዲህ ሳገኝ በጣም ተቀይማ እንዲህ ብላኝ ምናምን ብላ ብዙ ጉዳይ ታወራለህ። ለምንድን ነው ከተባለ box ኦቹ እርስ በርስ ምን ያደርጋል? ይገናኛሉ። ስለዚህ የስራ folder ስትከፍት ወደ ማህበራዊ ኑሮ ትገባለች፣ ወደ ደሞዝ ትገባለች፣ ብዙ ነገር ውስጥ ይገባል። ስለዚህ ታግሰህ ስማና ስርጭት ይላል። ወንድየው ደግሞ ያን ነገር የጠየኳት ምንድን ነው ይበሳጫል። ስለዚህ እርስ በእርሳችን ያለንን psychological makeup ኣችንን ከተረዳዳ ወይም ከገባ በሰላም መኖር ይቻላል አይቻልም? Emotional maturity ማለት የሌላን ሰው emotion የሌላን ሰው ስሜት understand ማድረግ መለየት እና ይሄ በጣም ወሳኝ ነገር ነው።
እግዚአብሔር ይስጥልኝ። ከእህትና ከወንድሞች አንዳንድ ጥያቄ እንቀበልና ጨርስ። ጥያቄ ካለ ፈጠን አድርገን። ከእህቶች ጥያቄ የለም? እንጨርስ። እሺ፣ ከወንድሞች እሺ፣ ከሌለ እሺ፣ መምህራችን ጠቅለል አድርገው
እኔማ ጠቀልል በቃ እንደዛ ነው ሁኔታው። በተቻለ መጠን እንዲህ አይነት ህይወት ውስጥ ስንገባ ትንሽ ጥንቃቄ ማድረግ ይጠበቅብናል። የትዳር ህይወት በጣም ወሳኝ ጉዳይ ነው። የትዳር ህይወት ደግሞ መሰረቱ የምን ጊዜ ነው? የእጮኝነት ጊዜ ነው እና የእጮኝነት ጊዜያችን በጣም ያማረና የተስተካከለ መሆን ይጠበቅበታል። ለአገር መፍረስ፣ ለቤተክርስቲያን ጥሩ አስተዳደር አለመኖር፣ እንዲህ አይነት ችግሮች ለመፈጠራቸው ምክንያቱ የትዳር መዛባት ነው። ለትዳር መዛባት ደግሞ መሰረቱ የእጮኝነት ህይወት ትክክል አለመሆን ነው። ስለዚህ እያንዳንዳችን ለቤተክርስቲያን የምናስብ፣ ለሀገራችን የምናስብ እና ለራሳችን የምናስብ ከሆነ፣ ለነገ ትዳራችን የምናስብ ከሆነ አሁን ለምንጀምረው ለእጮኝነት ህይወት ማሰብ መዘጋጀት ይጠበቅብናል ነው። ቅድም መስፈርቶች ምናምን ስንል ነበርና ስንተኛ ዓመት ናችሁ እናንተ? አምስተኛ ዓመት ናችሁ? ከ3 እስከ 5 ነው እና ለአምስተኛ ዓመት አይቻልም ሲባል አልተባለም። ውሸት ነው። ግን ማስቀደም ያሉብንን ነገሮች የቤት ስራችንን እንዳንረሳ ለማለት ነው። እና ይቻላል፣ ይደረስበታል ማለት የብቸኝነት ህይወት ቅድም በደንብ ልነግራችሁ ያሰብኩት ነገር ምንድን ነው? የብቸኝነት ህይወት ማለት የ waiting room አለ አይደል? ወደ ቢሮ ልንገባ ስንል ወደ የሆነ ሰው ጋር ጉዳይ ይዘን ከመግባታችን በፊት መጀመሪያ ምን የምናደርግበት የምንጠብቅበት የሆነ room አለ። አንድ ሰው waiting room ውስጥ ገብቷል ማለት የመግባት ተስፋ አለው የለውም?
አለ የለው? ወደ ቢሮ ሊገባ እኮ ነው አይደል? ተቀመጥ ጠብቅ የተባለው እኮ ሊገባ። ስለዚህ waiting room ውስጥ ነው ያለነው እኛ ማለት ነው። ስለዚህ በጣም መቸኮል አያስፈልግም። እስከዛ waiting room ውስጥ ያለ ሰው አሁን ስንገባ ምንድን ነው የሚጠይቁን፣ የትኛውን የትኛውን ፋይል ነው አቅርቡ የሚሉን ብሎ ይጠይቃል። አጠገቡ ላይ ይጠይቅና ፋይሉን እያደራጀ ምናምን ይጠብቃል። ስለዚህ እናንተ ፋይል እያደራጃችሁ ምናምን መጠበቅ ነው። የገባችሁ ደግሞ እንግዲህ ቅድም እንዳልነው መኖር ነው እና እነዚህ ነገሮች ማሰብ ይጠበቅብናል። አስተካክለን ካልጀመር በጣም ብዙ ችግር ውስጥ ልንገባ ስለምንችል እና financially በጣም strong መሆን ይጠበቅብናል። ገንዘብ በቃ የሰው ልጅ ሕይወት የሚወስነው ገንዘብ ነው እያልን አይደለም፣ ግን ደግሞ ለመኖር ምን ያስፈልጋል? የማይዋሸው ነገር ምን ያስፈልጋል? ምን ያስፈልጋል? ገንዘብ ያስፈልጋል። እና እኛ በጣም በእምነት ጠንካሮች ስላልሆንን እኔ ምግብም ባይኖር አንቺ ነሽ ምግቤ መጠጤ ምናምን፣ በተለይ በዚህ ዘመን በጣም ከባድ አይደለ? ከባድ ነው። እና ሰውነት ራሱ እኮ በጣም የሚያሳዝነው ነገር ምግብ ባይኖር ሰውነት ራሱ ይከዳል እኮ አይደል? ራስን ይበላል እኮ ሰውነት ራሱ። እና ስለዚህ እነዚህን ነገሮች ማሰብ አለብን። ነጮቹ "No money, no honey" ይላሉ። ስለዚህ ገንዘብ make ሳታረግ፣ ራስን ሳታዘጋጅ ምናምን financial ሳታጠነክርም ወደዚህ ህይወት ለመግባት ብዙ ባይሞከር ጥሩ ነው። እግዚአብሔር አምላካችን ደግሞ ቀሪውን ነገር ይምራል።
ለመምህራችን ቃለ ሕይወት ያሰማልን።